የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በ2015 ዓ.ም በ25 ዘርፎች ጥናት ያካሄደ ሲሆን ከእነዚህ ዘርፎች መካከልም የፕላንና ልማት ዘርፍ አንደኛው ነው። ኮሚሽኑ ባወጣው ሪፖርትም የፕላንና ልማት ሚኒስቴር ተጠሪ ተቋማት የሙስና ተጋላጭነትንና ምክረ ሀሳቦችን የቀረቡበት ምክክር አድርጓል። በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጥናት መሰረትም የመንግስት ግዢ አሰራሮችና የአገልግሎት አሰጣጥ፣ ንብረት አስተዳደር እንዲሁም የፕሮጀክት መጓተትን ጨምሮ ሌሎችም አሰራሮች ለሙስና ተጋላጭ ናቸው።
ፕላንና ልማት ዘርፍ ብቻ ሳይሆን በፌዴራል ደረጃ ያሉ የ25 ዘርፎች ጥናት ተካሂዷል። የነዛ ጥናት በምሁራን ጭምር ተደግፎ ነው የተጠናው። ጥናቱ ሲጠና እነዛ ጥናቶች ምክረ ሀሳብ ተቀምጦባቸዋል። Specially ደግሞ የፕሮጀክት መጓተት እና ከፍተኛ ወጪ መጠየቅ፣ አሁን በክቡር ጠቅላይ ሚኒስትራችን የሚመሩ ፕሮጀክቶች አሉ። ሞዴል የሆኑ በተባለላቸው ጊዜ በፊት የሚጠናቀቁ ማድረግ እንደምንችል እያየን ነው። አንዳንድ ተቋማም ላይ ይህን ተግባራዊ እየሆነ ነው። አንዳንዶቹ ደግሞ ለምሳሌ የስታቲስቲክስ አገልግሎት ፕሮጀክት ከተመደበለት 55% በላይ ወጪ አስወጥቷል። እነዚህ መቆም አለባቸው። እነሱም ተቀብለውት ይህን እናስተካክላለን ብለው ነው የሄዱት። ሌሎች ደግሞ አንዳንድ ግዢዎች ላይ ደግሞ በእቅድ አለመፈጸም፣ በፕሮፎርማ መግዛት፣ በውስን ጨረታ መግዛት የታዩ አንዳንድ ተጠሪ ተቋማት ላይ አሉ። እነዚህ ደግሞ መስተካከል ያለባቸው ናቸው። ግዢ አስቀድሞ መፈጸም ያለበት በተቀመጠ እቅድ እና በፕሮግራም መፈጸም አለበት የትኛውም መስሪያ ቤት።
ሙስና በሀገርና በሕዝብ ላይ ሰፊ ጉዳት የሚያደርስ አስከፊ ወንጀል በመሆኑ የጋራ ትግል ለማድረግ የቀረበውን የጥናት ውጤትና ምክረ ሀሳብ ተግባራዊ ማድረግ ያስፈልጋል ነው የተባለው። በፕላንና ልማት ሚኒስቴርና በተጠሪ ተቋማት የተካሄደው የሙስና ስጋት ጥናት ሪፖርት መሰረት በማድረግ ወደ ትግበራ ለመግባት ውይይትና ስልጠና ማካሄድ አስፈላጊ ነውም ተብሏል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደተናገሩት በቀረበው የሙስና ስጋት ተጋላጭነት ሪፖርት መሰረት በማድረግ ወንጀሉን በጋራ መከላከልና መግታት ያስፈልጋል ነው ያሉት።
ስራዎች የተጀመሩ አሉ። ግዢ፣ ንብረት አስተዳደር ጋራ ከማስወገድ ጋራ የተነሱትን ሁሉ እንደ እንወስዳለን። Of course EGP ን መተግበር ስለጀመርን የተሻሻለውን ሪፖርት አድርገን ቀሪውን ግን 100% እስኪደርስ የምንሰራ ይሆናል። Exception ኦችን በማስረጃ መደገፍ ይኖርብናል። Justify መደረግ አለበት፣ ማስፈቀድ መቻል አለብን የሚለውን ወስደናል።
ሙስና ካለው ባህሪ አኳያ ወንጀሉን ለመግታት የመንግስት አመራሮች ሚና ከፍተኛ እንደሆነ የተነሳ ሲሆን አመራሩ በጥናቱ የተገኙ ግኝቶችንና ክፍተቶችንም ሆነ ሌሎች ለሙስና ብልሹ ተጋላጭ የሆኑ አሰራርን በጋራ መታገል ያስፈልጋል ተብሏል።
የተቀመጡ recommendation ኦች አመራሩ ባለቤት እንዲሆን ነው። አሁን የተቀመጡ recommendation ምክር ሀሳቦች ተቀምጠዋል። እንደገና ደግሞ የሙስና መከላከልና የአመራሩ ሚና እነዚህ በአጭር ጊዜ ሌሎች መስሪያ ቤቶች ላይ እየተደረገ ነው ያለው። ተጠኑት ላይ ቀድሞ እነዚህ ወደ እቅድ ይለወጣሉ። ግኝቶቹ በጊዜ ሰሌዳ እንከታተላለን። የተፈጸሙ ያልተፈጸሙ ሪፖርት ያደርጋሉ። ምሳሌ የሆኑ ተቋማት አሉ። ገቢዎች ሚኒስቴር፣ የገቢዎች ሚኒስቴር ተጠንቶ ነበረ። በጥናቱ መሰረት እቅድ አቀዱ። የተፈጸመውን አፈጻጸም ሪፖርት እያቀረቡ ነው። ለምሳሌ ሌሎች ሚኒስቴር መስሪያ ቤቶች እያቀረቡ ነው ያለው። አሁን ፕላንና ልማት ዘርፍም ይሄ ይጠበቃል። ክብርት ሚኒስትሯም ቃል የገቡት ይህንን ነው። እኛ ክትትል እናደርጋለን። በየወሩ ሪፖርት ይቀርባል። አፈጻጸሙ ያለበትን ሁኔታ እኛም እንከታተላለን።
ለሀገር እድገት ማነቆ የሆነውን ሙስናን ለመከላከልና ለመግታት ሁሉም ባለድርሻ አካላት በትብብር መስራት እንዳለባቸው ተገልጿል።
በአጠቃላይ ሙስና ተጋላጭነትን ለመቀነስ የምንሰራቸው ስራዎች እንዲህ በሆነ regular interval በጥናት ተገናኝተን በምናወራው፣ የሆነ ቀን በማክበር፣ ስልጠና ብቻ በመስጠት፣ ስብሰባዎች ከበላይ አመራር ጋር በማድረግ ብቻ በፍጹም እንደማይሆን ግን አምናለሁኝ። ይሄንን 100% ልንዋጋ የምንችለው አሰራራችንን በማዘመን ነው።